ሰላም ጤና ይስጥልኝ ውድ እና የተከበራችሁ የማሜ አፕ የዩቲዩብ ቻናል ቤተሰቦች በሙሉ በያላችሁበት ሰላማችሁ ይብዛ። እንደተለመደው ዛሬም በአዲስ ቪዲዮ ተመልሻለሁ። እንግዲህ ዛሬ የማሳያችሁ አምስቱ ስልክ መጥለፊያ ሚስጥራዊ ኮዶችን የማሳያችሁ። እነዚህ ኮዶችን በመጠቀም በአምስት አይነት መንገድ እኛ የምንፈልገውን ሰው ስልክ በቀላሉ መጥለፍ እንችላለን። የእኛ ስልክ ከተጠለፈ እንዴት አድርገን check ማድረግ እንደምንችል፣ እንዴት ማን እንደሆነ እንዴት እንደምናውቅ በአምስት አይነት መንገድ አሳያችኋለሁ። እሺ፣ ከተጠለፈብንሳ እንዴት አድርገን ደግሞ ወደ normal እንደምንመልሰው አሳያችኋለሁ ማለት ነው። እንግዲህ በጣም ከባድና ከባድ ስለሆነ አንዳንድ ሰዎች በጣም ይህን ልሰራ የተገደድኩበት ምክንያት ከአሁን በፊት ስለ ኮድ ብዙ ቪዲዮዎች ሰርቻለሁ። ነገር ግን ጠቅለል ባለ መልኩ ለመስራት በጣም ብዙ ሰዎች ጥያቄያችሁ እንደዚህ ሆኖ እንደዚህ ነው አልሰራልኝ አለ ምን አለ የምትሉ ሰዎች አላችሁ። Error ነው የሚለኝ የምትሉ ሰዎች ስላላችሁ እንግዲህ የእናንተን ጥያቄም በዚህ መንገድ አብሬ ያስተናግዳለሁ ማለት ነው። እሺ፣ ዛሬ የማሳያችሁ አምስቱ ስልክ መጥለፊያ ኮዶች ነው። በእነዚህ ኮዶች ስልክ መጥለፍ ይቻላል። በጣም ብዙ ሰዎች አይቻልም፣ ውሸት ነው፣ እንዲህ ነው እንዲህ ነው የምትሉ ሰዎች አላችሁ። ይቻላል። 100% ይሰራሉ። አምስቱም ይሰራሉ። አንድም ውሸት የለም። ሁሉም ይሰራሉ። ትክክለኛ ናቸው፣ ይሰራሉ። የሚሰሩት ደግሞ የትኛውም ዓለም ላይ ይሰራሉ። ኢትዮጵያ ብቻ አይደለም፣ ወይም ሳኡዲ ከሌ ከሌ ብቻ አይደለም። በየትኛውም ዓለም ላይ ይሰራሉ ማለት ነው። ስለዚህ ሁሉም ሰው እነዚህን ኮዶች ሊያውቃቸው ሊጠነቀቃቸው ይገባል። ስልካችሁ መጠለፉና አለመጠለፉንም እንዴት አድርጋችሁ እንደምታውቁ አሳያችኋለሁ። ከተጠለፈባችሁስ እንዴት አድርጋችሁ ወደ normal መመለስ እንደምትችሉ ሁሉንም በየተራ አሳያችኋለሁ ማለት ነው። እሺ፣ እንግዲህ በመጀመሪያ ላይ ለዩቲዩብ ቻናላችን አዲስ ለሆናችሁ ሰዎች ማሚ አፕ የዩቲዩብ ቻናላችንን subscribe ያድርጉት፣ like አድርጉት። እሺ፣ አሁን ቀጥታ የምናደርገው ምንድነው? ወደ ኮድ እንትን ወደ ስልክ pad ኣችን ነው የምንገባው ማለት ነው። አሁን እንግዲህ ሁሉንም በየተራ በየተራ እያደረግኩ አሳያችኋለሁ። አሁን አንዱን እጨርሳለሁ፣ ቀጣይ አንዱን እያደረግኩ ሁሉንም ኮድ አሳያችኋለሁ ማለት ነው። አሁን የማሳያችሁ በመጀመሪያ ደረጃ ላይ እሺ ኮኮብ check አድርጌ ላሳያችሁ። መሰላል 21 መሰላል። ይህ ኮድ check ለማድረግ ነው። ተጠልፏል አልተጠለፈም የሚለውን ስልኬን ለማሳየት ነው። አንድ ጊዜ እናደርግና እንደዚህ እንጫነዋለን። እንደምትመለከቱት call forwarding not voice not forwarded የሚል አለ። ስለዚህ ይህ ስልክ በዚህ ኮድ አልተጠለፈም ማለት ነው። ምናልባት በሌላ ኮድ ተጠልፎ ይሆናል። ነገር ግን በዚህ ኮድ አልተጠለፈም ማለት ነው። አሁን ለምሳሌ ላሳያችሁ። ኮድ ለመጥለፍ መልሼ check አድርጌ ያሳያችኋለሁ። ለመጥለፍ ስትፈልጉ ምን ታደርጋላችሁ? ኮኮብ ኮኮብ 21 ኮኮብ ታደርጉና እናንተ መጥለፍ ከምትፈልጉት ሰው ስልክ ላይ ነው ይሄንን ኮድ የምታስገቡት። ይሄንን ኮድ ካስገባችሁ በኋላ የእናንተን ስልክ ቁጥር ከመጥለፍ ከምትፈልጉት ሰው ላይ የእናንተን ስልክ ቁጥር ታስገባላችሁ። አድርጋችሁ የመሰላል የ pad ኡን አንድ ጊዜ ስትደውሉ ቀጥታ ምን ያደርግላችኋል? Registration successful የሚል እንደዚህ አይነት ምልክት ያመጣላችኋል ማለት ነው። ይህ ምልክት ከመጣላችሁ ስልኩ ሙሉ በሙሉ ተጠልፏል ማለት ነው። አሁን በድጋሚ ላሳያችሁ። አሁንም እዩት። ኮኮብ ኮኮብ 21 ኮኮብ አድርጋችሁ የእናንተን ስልክ ቁጥር ታስገባላችሁ። ከዛ መሰላል አስገብታችሁ አንድ ጊዜ ትጫናላችሁ ማለት ነው። አሁን እንደምትመለከቱት registration successful ይላል። ይህ ማለት ምንድነው? ስልካችን ወይም እኛ መጥለፍ የፈለግነውን ሰው ስልክ 100% ጠልፈነዋል ማለት ነው። እሺ፣ ቅድም not forwarded ነበር የሚል፣ አልተጠለፈም የሚል ምልክት ነበር በዚህ ኮድ ያመጣልን። እስኪ አሁን ስንየው አሁን እንግዲህ የጠለፈውን ስልክ ቁጥር ማን እንደጠለፈኝ ከነ ስልክ ቁጥሩ ያመጣል ማለት ነው። አያችሁት? Voice 0902130970 ይህ ቁጥር ጠልፎሃል ወይም ወደዚህ ስልክ የሚገቡ ጥሪዎች ይህ ሰው ወደሱ እንዲተላለፉ አድርጓል፣ ጠልፏል፣ hack አድርጓል ነው የሚል። ስለዚህ ይህንን ኮድ ተጠቅሞ ስለጠለፈኝ ምን አደርጋለሁ? ወደ normal ለመመለስ አንድ ጊዜ ጫነዋለሁ ማለት ነው። አያችሁት?
ወደ normal ለመመለስ መሰላል መሰላል 21 መሰላል አድርጋችሁ እንዲህ ከተጫናችሁ ወደ normal ትመልሱታላችሁ ማለት ነው። እንግዲህ ይህ አንዱ ነው። ገና አራት አይነት ኮድ ይቀረናል። ይህ በአንድ መንገድ check የምናደርግበትና የምንጠልፍበት፣ check ያደረግንበትና ወደ normal የምንመልስበት መንገድ ማለት ነው። በቀጣይ ሳሽ ኮከብ 21ን አሳይቻችኋለሁ። በመቀጠል ደግሞ check እናድርግ መጀመሪያ። ይህም check ለማድረግ ነው። እሺ፣ አምስት ሚስጥራዊ ኮዶች የምንጠልፍባቸው ናቸው ብያችኋለሁ። እንግዲህ በዚህ ስልክ ተጠልፏል የኔ ማለት ነው። እንደምትመለከቱት ኮከብ 62 ኮከብ የኔ ስልክ ተጠልፏል ማለት ነው። 0902 13 097። ስለዚህ ምን እናደርጋለን አሁን? እሺ፣ ወደ normal ለመመለስ አሁን በድጋሚ ላሳያችሁ። ኮከብ መሰላል 62 መሰላል። አያችሁ፣ ይህ ስልክ የእኔን ስልክ ጠልፎታል ማለት ነው። እዚህ ጋር ስልክ ቁጥር ከመጣላችሁ የእናንተ ስልክ ተጠልፏል። ነገር ግን እዚህ ጋር ስልክ ቁጥር ካልመጣላችሁ፣ not forwarded ካላችሁ የእናንተ ስልክ አልተጠለፈም ማለት ነው። አሁን እሺ፣ ወደ normal እንዴት አድርገን እንደምንጠልፍ ላሳያችሁ። በዚህ ኮድ እንዴት አድርገን እንደምንጠልፍና እንዴት ወደ normal እንደምንመልሰው ላሳያችሁ። መጀመሪያ ለመጥለፍ ኮከብ ኮከብ 62 ኮከብ ካደረግን በኋላ የእናንተን ስልክ ቁጥር ታስገባላችሁ። አድርጋችሁ አንድ ጊዜ pad ምልክቱን ትጫኑታላችሁ። አያችሁ አይደል? አሁን successful በተሳካ ሁኔታ ተጠልፏል ይላል። አሁን ላሳያችሁ በድጋሚ። አያችሁት? በዚህ አይነት መንገድ successful በሆነ መንገድ ስልኩን ጠልፋችሁታል። Registration successful ይላችኋል። ስለዚህ በዚህ መንገድ ሙሉ በሙሉ እናንተ መጥለፍ የምትፈልጉትን ሰው ስልክ 100% መጥለፍ ትችላላችሁ። እንግዲህ ስልካችሁ ከተጠለፈስ ምን እንደምታደርጉ ላሳያችሁ። በዚህ ኮድ ማለት ነው። ምን ታደርጋላችሁ? መሰላል መሰላል 62 መሰላል አድርጋችሁ ወደ normal መንገድ ትመልሱታላችሁ ማለት ነው። አሁን እዩት። እሺ፣ ሁለተኛው ኮድ ጨርሰናል። አሁን የማሳያችሁ ሶስተኛውን ኮድ ማለት ነው። ሶስተኛውን ስልክ መጥለፊያ ኮድ ነው የማሳያችሁ። ሶስተኛውን ሚስጥራዊ ኮድ፣ በዚህ ኮድ ስልክ መጥለፍ የምንችልበትን ላሳያችሁ ነው። እንግዲህ እናንተ ተከታተሉኝ። ይህን እንግዲህ ኮከብ 67 መሰላል የሚለውን ይህንን ኮድ ነው የማሳያችሁ። በዚህ ኮድ ስልኬ ከተጠለፈ ያመጣልኛል። ማን እንደጠለፈ ከነ ስልክ ቁጥሩ ያስቀምጥልኛል። አያችሁ፣ በዚህ ስልክ ቁጥር የኔ ስልክ ተጠልፏል ማለት ነው። አሁን ምን አደርጋለሁ? ወደ normal ለመመለስ ኮከብ 60 ኮከብ መሰላል 67 መሰላል check ለማድረግ ማለት ነው። አሁን ይህንን የምጫነው check ለማድረግ ነው። ስለዚህ እንደዚህ አደርግና check አደርገዋለሁ። ከተጠለፈ ስልክ ቁጥር ይመጣል፣ ካልተጠለፈ ደግሞ አልተጠለፈም የሚል ምልክት ይመጣልኛል ማለት ነው። የኔን ስለጠለፈው አሁን ምን አደርጋለሁ? ለማቋረጥ አያችሁት? ለማቋረጥ መሰላል መሰላል 67 መሰላል እንደዚህ አድርጌ በቀላሉ ወደ normal ወደ ቀደመው መልሰዋለሁ ማለት ነው። እንግዲህ በዚህ ኮድ መጥለፍ ከፈለጋችሁ ደግሞ ኮከብ ኮከብ 67 ኮከብ 09 አድርጋችሁ መሰላል አድርጋችሁ አንድ ጊዜ ስትጫኑት በቀጥታ ይጠልፍላችኋል ማለት ነው። እሺ፣ አሁን ሶስተኛውን ኮድ ጨርሰናል። አሁን የቀረን አራተኛው ኮድ ነው ማለት ነው። አሁን ስንት ስንት አይተናል? ኮከብ 62 ኮከብ አይተናል፣ 67ን አይተናል፣ 21ን አይተናል። እነዚህ ሶስቶችም መጥለፊያ ናቸው ማለት ነው። አራተኛው ደግሞ ኮከብ መሰላል 61 መሰላል አድርገን አንድ ጊዜ check እናድርግ ማለት ነው።
አያችሁት? የኔ ተጠልፏል። በዚህ ኮድ ተጠልፏል ማለት ነው። ምን አደርጋለሁ? ወደ normal መመለስ አለብኝ። ከተጠለፈ በኮከብ 61 ኮከብ በዚህ አይነት ያመጣላችኋል ማለት ነው። አሁን በድጋሚ ላሳያችሁ። ኮከብ መሰላል 61 መሰላል አድርጌ እንደዚህ ሳደርገው ወደዚህ ይወስደኛል ማለት ነው። ይህ ስልክ ቁጥር እንግዲህ ወደ እኔ ወደዚህ ሰው የሚደወሉ ወደ እኔ የሚደወሉ ማንኛውም ጥሪዎች ቀጥታ ለዚህ ሰው ነው የሚደርሱት ማለት ነው። ለእኔ ጋር ሳይደርሱ ቀጥታ እሱ ጋር ይደርሳሉ። ከፈለገ እሱ ማናገር ይችላል፣ እንደፈለገ ማድረግ ይችላል ማለት ነው። እኔ የማወራው ነገሮች በሙሉ እሱ ማዳመጥ ይችላል። በጣም በጣም አደገኛ የሆነ ኮድ ነው። ስለዚህ ምን እናደርጋለን? ይህንን ኮከብ እሺ መሰላል ለማጥፋት 61 መሰላል አድርገን አንድ ጊዜ እንጫነዋለን። አሁን ወደ normal ተመልሷል ማለት ነው። መሰላል መሰላል 61 መሰላል መጀመሪያ check አድርጌ ያሳይቻችኋለሁ። ከዛ እንዴት እንደምታጠፉት መጥለፍ ከፈለጋችሁ ደግሞ ኮከብ ኮከብ 61 ኮከብ አድርጋችሁ አንድ ጊዜ እንደዚህ አድርጋችሁ ስታደርጉት ሙሉ በሙሉ እናንተ መጥለፍ የምትፈልጉትን ሰው በሙሉ በሙሉ መጥለፍ ትችላላችሁ ማለት ነው። ኮከብ ኮከብ 61 ኮከብ አድርጋችሁ ኮከብ ኮከብ 61 ኮከብ አድርጋችሁ የእናንተ ስልክ ቁጥራችሁን ታስገባላችሁ። ከዛ በኋላ successful የሚል ይመጣላችኋል ማለት ነው። አሁን እንግዲህ አራቱን ስልክ መጥለፊያ ኮዶችን አሳይቻችኋለሁ። የአምስተኛው ደግሞ ለየት ያለ ነው ማለት ነው። ሰው ቢጠልፋችሁ በዚህ ኮድ ማን እንደጠለፋችሁ አታውቁም፣ ግን ስልካችሁ መጠለፉን ይነግራችኋል። ማን እንደጠለፋችሁ ስልክ ቁጥሩን አያሳያችሁም። በተአምር አደገኛ ኮድ ነው። ይህንን ኮድ ማወቅና መጠንቀቅ አለባችሁ። ስለዚህ ይህ ኮድ ምንድን ነው? በመጀመሪያ ላይ check እናድርገው እስኪ። ኮከብ መሰላል 004 መሰላል። ይህ ኮድ እንግዲህ ሰው የእናንተን ስልክ ከጠለፈው ስልክ ቁጥሩን አያሳያችሁም። እነዚህ አራቱ ኮዶች ያሳያሉ። ይህ ግን አያሳያችሁም። ደብቆ ነው የሚይዘው፣ ግን ተጠልፏል ነው የሚላችሁ። እናንተም የሰው ስልክ በዚህ ኮድ ብትጠልፉ ተጠልፏል ነው እንጂ የሚላቸው ስልክ ቁጥራችሁን በተአምር አያሳየውም ማለት ነው። አያችሁት? እዚህ ጋር ምን ያለ call forwarding service was enabled ይላል። Enabled ነው እንጂ የሚል ብቁ ነው ተጠልፏል፣ enable አድርገውታል የሚል እንጂ ማን እንደጠለፈ አያሳይም ማለት ነው። እንደምትመለከቱት የኔ ስልክ አሁን ተጠልፏል። ነገር ግን ማን እንደጠለፈኝ ማወቅ አልችልም። አሁን በድጋሚ ላሳያችሁ። ኮከብ 004 መሰላል አደረግኩ። አንድ ኮከብ ነው የምታደርጉት መጀመሪያ ላይ፣ ይህ check ለማድረግ ነው። ኮከብ 004 መሰላል አድርጋችሁ አንድ ስትጫኑት ማን እንደጠለፋችሁ ወይም ስልካችሁ መጠለፉና አለመጠለፉ ለማወቅ ይሄ መንገድ ነው። አሁን enabled የሚል እዚህ ጋር ሲመጣላችሁ ተጠልፋችኋል ማለት ነው። እሺ ለማጥፋት ከፈለጋችሁ ደግሞ መሰላል 004 መሰላል አድርጋችሁ እንዲህ አድርጋችሁ አንድ ጊዜ ስትመቱት disable ያደርግላችኋል ማለት ነው። አሁን በድጋሚ መሰላል 004 መሰላል አድርጋችሁ አንድ ጊዜ ስትደውሉ ወደ ቀድሞ ወደ normal ይመለሳል ማለት ነው። እንግዲህ በዚህ ኮድ መጥለፍ ከፈለጋችሁ ደግሞ ኮከብ 004 ኮከብ አድርጋችሁ የእናንተን ስልክ ቁጥራችሁን ታስገባላችሁ። አያችሁት? በተሳካ ሁኔታ እናንተ መጥለፍ የምትፈልጉትን ሰው ስልክ ጠልፋችሁታል። ይህ ስልክ ሙሉ በሙሉ successful በሆነ መንገድ ተጠልፏል የሚል ጽሁፍ ነው ያመጣልኝ። አሁንም በድጋሚ ላሳያችሁ። አያችሁ፣ በዚህ አይነት መንገድ ነው የሚመጣላችሁ። በዚህ አይነት መንገድ ሲመጣ ምንድነው 100% እናንተ መጥለፍ የፈለጋችሁትን ሰው ስልክ registration successful እያለ ነው የሚመጣላችሁ። Successful እያለ ከመጣ ምንድነው 100% ተጠልፏል ነው። Enabled ካላችሁ ደግሞ ስልካችሁ መጠለፉን የሚያሳይ ነው። Successful ማለት እናንተ መጥለፍ የፈለጋችሁትን ሰው ስልክ በተሳካ ሁኔታ መጥለፋችሁን ነው። አንዳንድ ቦታ ላይ ደግሞ check ስታደርጉ enabled ወይም active forward የሚል ነገር ከመጣላችሁ ስልካችሁ ተጠልፏል ነው የሚል ማለት ነው። ስለዚህ disabled የሚል ከመጣላችሁና not forwarded የሚል ከመጣላችሁ ደግሞ ስልካችሁ አልተጠለፈም ማለት ነው። እንግዲህ በዚህ አይነት መንገድ አራቱን ኮዶች አሳይቻችኋለሁ። የዛሬው ቪዲዮአችን ይሄን ይመስላል። በጣም ብዙ ሰዎች እንዲህ ነው እንዲህ ነው አይሰራም እንደዚህ error ነው የሚለን የምትሉ ሰዎች በስነ ስርዓት ይህን ቪዲዮ ተከታተሉት። እንግዲህ ከመጀመሪያ ጀምራችሁ እስከ መጨረሻ ድረስ ካላያችሁት ስለማይገባችሁ ስለሚደበላለን ስለሚል ማለት ነው። ከመጀመሪያ እስከ መጨረሻ ድረስ አይታችሁ ትምህርቱን ውሰዱ ማለት ነው። እንግዲህ ጓደኞቼ ይህንን ሳሳውቃችሁ ይህንን ነገር ሳደርግ የሰው ስልክ ጥለፉ እንዲያርጉ እንዲያርጉ ማለት ፈልጌ ሳይሆን የእናንተ ስልክ ከተጠለፈባችሁ እንዴት አድርጋችሁ check አድርጋችሁ ራሳችሁን መከላከል እንድትችሉ ነው ያሳየኋችሁ ማለት ነው። እና እንግዲህ በጣም አስፈላጊ ሆኖ ከተገኘ መጠቀም ላለባችሁ ነገር እንድትጠቀሙት እና እንደፈለጋችሁ ልታደርጉት ነው ያሳየኋችሁ። ስለዚህ መቼም ማወቁ መልካም ነው። ካላወቅን መከላከል ራሳችንን ከጥቃት ማምለጥና መከላከል ስለማንችል ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እሺ የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።